አምላክ ፊት እጾምና እጸልይ ነበር።
በምድር አምላክ ፊት አላለም። ብዙ የምድር አማልክት አሉ። ሰባቱ አጽዋማት እንድንጾም ቤተ ክርስቲያን ታዘናለች። ነገር ግን ሰባቱ አጽዋማትን መጽሐፍ ቅዱስ ውስጥ አሉ። ችግሩ ትውልዱ መጽሐፍ ቅዱስ አያነብም፣ መጽሐፍ ቅዱስን ደግሞ አይረዳም። ከዚያ አንጻር ማንም ሲጎትተው ሃይማኖትን በቀላሉ ሊቀይር ይችላል። ና መልካም ወጣቱን ሲባል፣ ና ኢየሱስን ተቀበል ሲባል ተቀብሎት የኖረውን እንደ አዲስ እቀበላለሁ ብሎ ሞኝ ይሆናል። መጽሐፍ ቅዱስ የሚለው ብሉይ ኪዳን ሐዲስ ኪዳን ላይ የተጻፈውን የተመዘገበውን ነው እኛ የምንጾመው። ታዲያ ሌሎቹ ለምንድን ነው እኛ አሁን የፍልሰታን ጾም ስንጾም ለምን ትጾማላችሁ? ጌታ ጾሞላችኋል ይላል። ጌታ የጾመው አርአያ ሊሆነን እንድንጾም ነው እንጂ ጾሞ ብሉ ሊለን ነው እንዴ? እሱ የጾመው ዕፀ በለስን አትብላ ብሎ እንዲጾም ያዘዘው ማን ነው? እግዚአብሔር ነው አይደል? እሺ፣ እግዚአብሔር አትብላ ሲለው በጎን ጠጋ ብሎ ደግሞ ብላ ያለው ማን ነው? ማን ነው ብላ ያለው? ዲያብሎስ። የሚጾም ሰው እግዚአብሔር ያለውን ያዘዘውን እየፈጸመ ስለሆነ ከማን ጋር እየተነጋገረ ነው? የሚበላ ሰው ግን ከማን ጋር እየተነጋገረ ነው? የማን ቃል ፈጻሚ ሆኗል? የዲያብሎስ። እመቤታችን ጸንሳ ሳለ ትጾም ነበር። የአሁን እህቶቻችን ሲጸንሱ ይጾማሉ ወይስ? ከጸነሱማ የምግብ company ነው የሚሆኑ እነሱ ራሳቸው። ባሎቻቸውን ራሱ የሚቃወሙበት ጊዜ ነው ያኔ። ይሄ አማረኝ የማያምራቸው ነገር የለም። የአሁኑ ሴቶች ከጸነሱ እስቲ አንዳንዴ ጹሙ ጸንሳችሁም ክርስቲያኖች። የአሁኑ ትውልድ ጧት ጧት ቁርጥ ይበላና ማታ ማታ ለቅርጽ ለ shape እያለ ጦም የሚያድር ትውልድ አለ። ያን አይደለም፣ ጦም አዳሪ ትውልዶችን አይደለም። ለ shape ብላችሁ የምትጾሙ በተለይ ሴቶች ለቅርጽ ከምትጾሙ ለጽድቅ ብትጾሙ ምናል። በነገራችን ላይ ክርስቲያኖች በጾም ጊዜ መብላት ኃጢአት እንደሆነ በሚበላበት ጊዜ መጾምም እኮ ኃጢአት። ምናልባት ስጋ ብሉ ማለት ብቻ አይደለም። ጾም መጾም አይቻልም፣ የጾም አዋጅ ማወጅ አይቻልም ለማለት ነው። ሰው ከእግዚአብሔር ጋር የተጣላው በልቶ ነው አይደለ? በልቶ ከእግዚአብሔር ጋር ስለተጣላ ጾሞ ከእግዚአብሔር ጋር እንዲታረቅ ምን ተሰርቶለታል? ጾም ተሰርቶለታል።
በሰማይ አምላክ ፊት እጾምና እጸልይ ነበር በሚል ርዕስ እንማማራለን። እስቲ ሁላችሁም ርዕሱን በሉት። በሰማይ አምላክ ፊት በሉ እጾምና እጸልይ ነበር። በዚህ ርዕስ ነው የምንማማረው። ቃሉን የተናገረው ነቢዩ ነህምያ ነው። መጽሐፈ ነህምያ ምዕራፍ 1 ቁጥር 4 ላይ ተቀምጦ ተመዝግቦ የምናገኘው መለኮታዊ ቃል ነው። ዛሬ ይህንን ርዕስ መነሻ በማድረግ በአራት ክፍሎች ከፍለን ስለ ጾም ጠለቅ ያለ ነገሮችን እናያለን። የመጀመሪያው የጾም ትርጉም ነው። አንደኛው ክፍል የጾምን ትርጉም እናያለን። ሁለተኛው ክፍል ደግሞ የሚሆነው የጾምን ቁጥር እንመለከታለን። ሶስተኛው ክፍል የጾምን ምስጢርና ምንነት እናያለን። አራተኛው ክፍል ደግሞ የጾምን ጥቅም እናይና የዛሬውን ትምህርት እንቋጫለን ማለት ነው። እንግዲህ ርዕሱ ምንድን ነው የሚለው? በሰማይ አምላክ ፊት እጾምና እጸልይ ነበር ይላል ነህምያ። በምድር አምላክ ፊት አላለም። ብዙ የምድር አማልክት አሉ። የምድር ጣዖታት አማልክት ተብለው በሰዎች ተመልከዋል። ሰዎችም በራሳቸው መልክና ልክ ጣዖታትን ሰርተው አምላክ ናቸው ብለው አምልከዋቸዋል። እንዲያመልኩም አዘዋል ማለት ነው። እነኚህ የምድር አማልክት ግን አምላክ አይደሉም፣ ጣዖታት ናቸው። ነህምያ በሰማይ አምላክ ፊት ብሎ የሰማዩ አምላክ እግዚአብሔር እንደሆነ አንድ አምላክ እንደሆነ በመግለጽ በሰማይ አምላክ ፊት እጾምና እጸልይ ነበር ብሏል ነህምያ። አሁን የሰማዩ አምላክ የምድር አምላክ አይደለም ለማለት አይደለም። ሰማይና ምድርን የፈጠረ ስለሆነ ከላይ የተነሳው የሰማይ አምላክ ከሆነ ምድሩንም የሚገዛ እሱ እንደሆነ ሲያስረዳ ነው። በእርግጥ ምድርን አይደለም እግዚአብሔር ሰዎችም ይገዙታል አይደለም። ነገስታት እኮ ምድርን ይገዛሉ። የሀገር አጥር አጥረው የሀገር ደንበር ወስነው ነገስታት ምድርን ይገዛሉ። እግዚአብሔር ግን ከምድር አልፎ ሰማይንም የሚገዛ አምላክ ስለሆነ ነህምያ የምን አምላክ ብሎታል? የሰማይ አምላክ። በሰማይ አምላክ ፊት እጾምና እጸልይ ነበር ብሏል።
እንግዲህ የሚጾመው የሚጸለየው ለሰው አይደለም፣ በሰው ፊትም አይደለም። በማን ፊት ነው? አሁን እዚህ ያላችሁት ስትጾሙ ስትጸልዩ በማን ፊት ነው? በሰማይ አምላክ ፊት ነው። በሰማይ እግዚአብሔር ፊት ነው። በሰማይና በምድር ፈጣሪ ፊት ነው። በሰዎች ፊት አይደለም። ይህንን መረዳት ያስፈልጋል። ታዲያ የጾሙ ትርጉም ምንድን ነው? ጾም በመሰረቱ ምንድን ነው የሚለውን እናያለን። የመጀመሪያውን ክፍል ሁለት ክፍሎች ሰጥቼ እናያለን። የመጀመሪያው የጾም ትርጉም የተለመደ ነው፣ ቀላል ነው። ዋናውን እኔ ጎላ አድርጌ እንድታዩት የምፈልገው ሁለተኛውን ትርጉም ነው። የመጀመሪያው ትርጉም የጾም ትርጉም ምንድን ነው ከተባለ ሰው ከውሃና ከመብል ሰውነቱን መከልከል ነው አይደለ? ጾም ማለት ሰው እየጾመ ነው ከተባለ ምን አላደረገም ማለት ነው? አልበላም፣ አልጠጣም ማለት ነው። ይህ የመጀመሪያው ትርጉም ነው። ጾም ምንድን ነው ከተባለ መብል መጠጥን መተው ነው። ጾም ማለት የሚበላ የሚጠጣ ነገርን መተው ነው። እስከተወሰኑ ሰዓቶች ድረስ የሚበላውና የሚጠጣውን መተው፣ ጾሙ እስኪያልቅ ድረስ ደግሞ ስጋ ነገርና ከስጋውያን ፍጥረታት የሚገኘውን መተው ነው ጾም ማለት። ይሄ የመጀመሪያው ትርጉም ነው።
እየተግባባን ይሁን? እየተግባባን ነው።
ምንድነው ጾም ብትባሉ መጀመሪያ የሚበላና የሚጠጣው ምን ማድረግ ነው? መተው ነው ጾም ማለት። የመጀመሪያው የሚበላውን የሚጠጣውን መተው፣ ይህ ጾም ነው የመጀመሪያው ትርጉም ማለት ነው። ይህንንም ሁላችን እንተገብረዋለን። የሚበላውን ትተን የሚጠጣውን ትተን እስከ ተወሰኑ ሰዓቶች መጽሐፍ እስካዘዘው ድረስ እንጾማለን ማለት ነው። በጣም የሚገርማችሁ ይህ ግን ሰም ነው። ሰው ሰሙን ይጾማል፣ ወርቁን ግን ይበላል። ሰምና ወርቅ ታውቃላችሁ? ሰም ማለት ረጋፊ ነው። ወርቅ ማለት ደግሞ ሚቀር ነው። በሰው ስንመስለው የሰው ሰውነቱ ይሄ ስጋው ሰም ነው። ወርቁ ግን ምኑ ናት? ነፍስ ወርቅ ናት። ስጋ ግን ምንድነው? ሰም ነው። እንጀራን ብቻ የሚተው አይደለም ጾም የሚባል። እንጀራንማ ብዙ ነገሮች ይተዋሉ። እንጀራን የሚተው መጾም እሱ አይደለም። ውሃን መጠጣት የሚተው መጾም እሱ ብቻ አይደለም። ይህ ሰም ነው። ወርቁን ነው መጾም። የጾም መሰረታዊ ትርጉሙ፣ የጾም መሰረታዊ ነገሩ ህዋሳቶቻችን ኃጢአትን እንዲጾሙ ማድረግ ነው። ህዋሳቶቻችን የኛ የሰውነት ክፍሎች ኃጢአትን እንዲጾሙ ማድረግ ትክክለኛው ጾም እርሱ ነው። የትኞቹ ህዋሳት ካልን ቅዱስ ያሬድ ያለውን ምን አለ ቅዱስ ያሬድ? ጆሮ ይጹም ብሏል አይደል? ጆሮ ሰውነት ነው፣ ህዋስ ነው አይደል? ጆሮ ይጹም አለ ቅዱስ ያሬድ። ይጹም እዝን፣ ጆሮ ይጹም፣ ክፉ ነገርን ከመስማት ጆሮ ይጹም አለ። እንግዲህ የጆሮ ጾም አለ ማለት ነው። ጆሮ እኮ አይበላም አይጠጣል። ይበላል ይጠጣል እንዴ? ጆሮ አይበላም፣ ግን ይጹም አለ። ይጹም ምን ነው የሚጾም? ኃጢአት መስማትን፣ ሐሜት መስማትን፣ አልቧልታ መስማትን፣ ዘፈን መስማትን ጆሮ ምን ማድረግ አለበት? መጾም አለበት። የጾም ትርጉሙ የሰውነት ክፍሎቻችን ኃጢአትን ሲተው ነው። እንግዲህ ይህንን ቅዱስ ያሬድ ሲናገር ጆሮ ይጹም ክፉ ነገርን ከመስማት አለ። ቀጥሎ ምን ይጹም አለ? ዓይን ይጹም አለ፣ ክፉ ነገርን ከማየት። ዓይኖቻችን ክፉ ነገርን እንዳያዩ ይጾሙ ዘንድ ታዘዋል። ጌታችንም በትምህርተ ቡዓት ምን ብሏል? አውሩ አዕይንቲክሙ ብሏል አይደል? እለ ይትረአያ በገሃድ፣ የሚያዩ ዓይኖቻችሁን ከልክሉ፣ ኃጢአትን የሚያዩ ኃጢአትን የሚመለከቱ ዓይኖቻችሁን ከልክሉ ይላል። እስቲ ግን ወጣቶች ወንድሞቼና እህቶች፣ የአሁኑ ትውልድ ጠዋት እንደተነሳ ቤተ ክርስቲያንን ነው የሚያየው? ምንድን ነው የሚያየው? ምንድን ነው የሚያየው? ጠዋት እንደተነሳ ዓይኑ ምንድን ነው የሚመለከት? ጆሮ ምንድን ነው የሚሰማ? ከመኝታው ተነስቶ ጆሮ የሚሰማው ዘፈንን ነው። ዓይኑ የሚያየው የዓለምን ወሬ ነው አይደለም? ግን ዓይኖቻችን አልጾምም እኮ። ዓይን የዝሙት ፊልሞችን ከማየት፣ የኃጢአት መጻሕፍቶችን ከመመልከት ዓይን ሊጾም ይገባል። ይህ ነው ትልቁ ጾም። ይቀጥልና ይጹም ልሳን፣ አንደበት ይጹም ይላል። አንደበቶቻችን ክፉ ነገርን መጾም አለባቸው። የአንደበት ኃጢአት አለ እኮ። ሐሜትን ከተወ፣ ትችትን ከተወ፣ እንደገናም ደግሞ ክፉ መናገርን ከተወ ያኔ ጾሟል ማለት ነው። የጾም ዋናው ትርጉሙ ህዋሳቶቻችን ከጾሙ ነው። አንድ አባ አጋቶን የተባለ አባት አለ። ክፉ ነገር እንዳልናገር ብሎ ዘመኑን ሙሉ ድንጋይ ጎርሶ የኖረ ማለት ነው። የአሁኑ ትውልድ አሁን አንድ ቀን ሳትናገር ዋል ቢባል ይችላል? ይችላል? ሳይናገር መዋል፣ ሳያማ፣ ሳይተች፣ ሳይዋሽ መዋል ይችላል? ግን እኮ አንደበቱ ውሃና እንጀራን ተከልክሏል። የሰውን ደም የሚጠጣ፣ የሰውን ስጋ የሚበላ አለ። ያ ከሆነ እየጾም አይደለም ማለት ነው። የአንደበት ጾም ያስፈልጋል። የአንደበት ጾም፣ አፋችን መጾም አለበት። ኃጢአትን መጾም አለበት። ወሬን መጾም አለበት። ክፉ ነገርን መጾም አለበት። ያ የጾም ትርጉሙ እርሱ ነው ማለት ነው። ይቀጥልና እጅ ጹም ይላል። ምን ይጹም? ምን ይጹም? እጅ ጹም ይላል። እጆቻችን የሰውን ገንዘብ ከማንሳት፣ እጆቻችን የሰውን ደም ከማፍሰስ፣ እጆቻችን ሰውን ከመደብደብ ሊጾሙ ይገባል። ዋናው ጾም ያ ነው፣ የእጅ ጾም። ግን እጆቻችን ይጾማሉ? ወደ ስርቆት አይላኩም። የሰው ገንዘብ አያነሱም። የሰው ደም አያፈሱም። እንደዛ ከሆነ ነው ጾም፣ የሰውነት ጾም ማለት ነው። ሕዋሳቶቻችን ኃጢአትን መጾም አለባቸው። እጆቻችን ደምን ከማፍሰስ፣ የሰውን ገንዘብ ከማንሳት መቆጠብ አለባቸው። ያ ከሆነ ጾሙ ይህ ነው ማለት ነው። ሌላው እግሮቻችን መጾም አለባቸው። የእግር ጾም፣ እግር ይጾማል እንዴ እንዳትሉኝ፣ የእግር ጾም ያስፈልጋል። ምንድን ነው እግር የሚጾመው? ወደ ጣዖት ቤት ከመሄድ፣ ወደ ዝሙት ቤት ከመሄድ፣ ወደ ስርቆት ቤት ከመሄድ እግር ምን ማድረግ አለበት? መጾም አለበት። ግን የአሁኑ ትውልድ አፉ እንጀራ አይበላም፣ እግሩ ግን ወደ ስርቆት ቤት ይገሰግሳል። ይቻላል እንዴ እንደዛ? አፉ ውሃ አይጠጣም ጾመኛ ነኝ በማለት፣ እግሩ ግን የሰውን ደም ሊያፈስ ይጓዛል። የህዋሳት ጾም ነው ዋናው የሚያስፈልገው። የጾሙ ዋናው ትርጉም ህዋሳቶቻችን ኃጢአትን እንዲተው ማድረግ ነው። በነገራችን ላይ የሔዋን አምስቱ ህዋሳቶቿ ኃጢአትን ጠርተዋል አይደለም? ሔዋን ኃጢአትን ወደዚህ ዓለም ያመጣቻት በአምስቱ ህዋሳቶቿ ነው። ጆሮዋ የዲያብሎስን ምክር ሰማ፣ አምላክ ትሆናላችሁ የሚል የሐሰት ምክር። ዓይኗ ዕፀ በለስን ተመለከተ፣ እግሯ ወደ ዕፀ በለስ ገሰገሰ፣ እጇ ዕፀ በለስን ምን አደረገ? ቀጠፈ። በአፏ ዕፀ በለስን በልታ ለአዳምም አበላችሁ። ከዚያ ምን ተተከለ? ኃጢአት ተተከለ ማለት ነው። የሕዋስ ኃጢአት ነው በዚህ ምድር ላይ የሞላው። የሔዋን ጆሮዋ ኃጢአትን ጠራ። የሔዋን ዓይኗ ኃጢአትን ተመለከተ። የሔዋን አንደበቷ ኃጢአትን ተገበረ። የሔዋን እጇ ኃጢአትን ቆረጠ። የሔዋን እግሯ ወደ ኃጢአት ገሰገሰ። ያ ኃጢአት የሆነው ደግሞ ምንድን ነው? ዕፀ በለስ ነው አይደለም? ዕፀ በለስ ነው። ስለዚህ ሔዋን በአምስቱ ሕዋሳቶቿ ኃጢአትን ጠራች፣ ለሰው ልጆችም አስተጋባችባቸው። ከዛ በኋላ ነው እንግዲህ መድኃኔዓለም ክርስቶስ በሔዋን ሕዋሳቶች የገቡትን ኃጢአታት ለመንቀል በሕዋሳቶቹ መከራ የተቀበለ። ሔዋን በጆሮዋ ምንድን ነው የሰማችው? የዲያብሎስን ምክር አይደለም? ኢየሱስ ክርስቶስ ደግሞ በዕለተ ዓርብ በጆሮው ምን ሰማ? የአይሁድን ስድብ። አይሁድ ሲሰድቡት ሰማ፣ ሲያሽሟጥጡት ሰማ። ሔዋን በዓይኗ ዕፀ በለስን ተመለከተች። ኢየሱስ ክርስቶስ ደግሞ ፊቱን ተሸፍኖ በጥፊ ተመታ። ተነበየ ለነ ክርስቶስ መኑ ጸፍዐከ፣ ማን ነው የመታህ እስኪ ተናገር ተብሎ በጥፊ ተመታ አይደለም? ሔዋን አየች፣ እሱ ግን ዓይኑን ተሸፈነ። የመጣው ለካሳ ነው። የሔዋን እግሮቿ ወደ ዕፀ በለስ ገሰገሱ፣ ወደ ኃጢአት ተራመዱ። ክርስቶስ ደግሞ መስቀል ላይ ተሰቅሎ እግሮቹ ተቸንክረው መስቀል ላይ ዋሉ። የሔዋን እግሮች ተራመዱ፣ የክርስቶስ እግሮች ተቸነከሩ። እኛ በሰላም እንድንሄድ እኮ ነው እግሮቹ የተቸነከሩልን። ክርስቲያኖች፣ የእኛ እግሮች በሰላም የሚንቀሳቀሱት የክርስቶስ እግሮች መስቀል ላይ ስለተቸነከሩ ነው። የሔዋን እግሮች ተራምደዋል፣ የክርስቶስ እግሮች ግን ተቸንክረዋል። ቀላል አይደለም። ይህን ማሰብ ያስፈልጋል። ሔዋን በእጆቿ ዕፀ በለስን ቀጠፈች፣ የክርስቶስ እጆች ግን በካስማ ተቸንክረው መስቀል ላይ ዋሉ። ኃጢአትን ለመንቀል ነው። ይህ ብቻ አይደለም። ሔዋን በአፏ ዕፀ በለስን ቀመሰች። መድኃኔዓለም ክርስቶስ ግን ምንን ቀመሰ? ምን ቀመሰ? መራራ ሞትን ቀመሰ። ታዲያ በሕዋሳት የገባውን ኃጢአት በሕዋሳት ለመንቀል ነው ክርስቶስ በሕዋሳቶቹ መከራን የተቀበለ። ጾም ማለት ያ ነው። ክርስቲያኖች እንግዲህ ሕዋሳቶቻችን እንዲጾሙ ማድረግ ነው እንጂ እህልና ውሃንማ መተው ምን ቁም ነገር አለው? እህሉን ትተን ውሃውን ትተን ሰውን የምንበላ ከሆነ፣ የሚፈሰውን ውሃ መጠጣት አንፈልግም ብለን የሰውን ደም የምናፈስ ከሆነ ምኑን ጾም ነው ነው። አሁን እንግዲህ የመጀመሪያው የጾም ትርጉም የሰው ልጆች የሚበላውንና የሚጠጣውን መተው ነው። ሁለተኛው የጾም ትርጉም ምንድን ነው ካልን ሰውነቶቻችን ህዋሳቶቻችን ምንን እንዲተው ማድረግ ነው? ኃጢአትን እንዲተው ማድረግ ነው ነው። እየተግባባን ነው ክርስቲያኖች? መልካም። እንግዲህ አንዱ ትርጉም ይህ ነው። ወደ ሁለተኛው ልምጣ። ሁለተኛው ስለ ጾም የምንማማረው የጾም ቁጥር ነው ያልኳችሁ። ሁለተኛው የጾምን ቁጥር፣ ይህ ደግሞ መሰረታዊ ነገር ነው። ሁለተኛው ክፍል ለምን ክርስቲያኖች ለሌሎቹ ሁሉ መጽሐፍ ቅዱስ እናምናለን፣ መጽሐፍ ቅዱስን እንቀበላለን ለሚሉት አካላት ሁሉ አስረግጣችሁ ስለ ሰባቱ አጽዋማት የምታስረዱበት የምታስተምሩበት መረጃ ነው የምነግራችሁ። ሰባቱ አጽዋማት እንድንጾም ቤተ ክርስቲያን ታዘናለች። ነገር ግን ሰባቱ አጽዋማትን መጽሐፍ ቅዱስ ውስጥ አሉ። ምን ውስጥ አሉ? መጽሐፍ ቅዱስ ውስጥ አሉ። በቅደም ተከተል ተጽፈዋል። ችግሩ ትውልዱ መጽሐፍ ቅዱስ አያነብም፣ መጽሐፍ ቅዱስን ደግሞ አይረዳም። ከዚያ አንጻር ማንም ሲጎትተው ሃይማኖትን በቀላሉ ሊቀይር ይችላል። ና መልካም ወጣቱን ሲባል፣ ና ኢየሱስን ተቀበል ሲባል ተቀብሎት የኖረውን እንደ አዲስ እቀበላለሁ ብሎ ሞኝ ይሆናል። ለአንተ እኮ ኢየሱስ ክርስቶስ አዲስ አይደለም። ስንት ዓመታችን ነው እኛ ከተቀበልነው አይደለም? ይህንን ማሰብ ያስፈልጋል። ይቺ ቤተ ክርስቲያን ጉልላቷ ሁለ ነገሯ ኢየሱስ ክርስቶስን ነው የሚሰብክ። ከዚህ የተነሳ ና ኢየሱስ ክርስቶስን ተቀበል ብሎ እንደ አዲስ ሊጎትት ሲል መልስ ስጠው። ነገር ግን መጽሐፍ ቅዱሱን ይዞ በመጽሐፍ ቅዱስ አምናለሁ የሚለው እስቲ ኢየሱስ ክርስቶስ የሰራቸውን ስርዓቶች የወሰናቸውን ውሳኔዎች መጀመሪያ ተግብር ብላችሁ እንድጠይቁት ነው የሰባቱን አጽዋማት በቅደም ተከተል በምዕራፍ ቁጥር ማስረዳችሁ። እንዲህ ይላል ትንቢተ ዘካርያስ ምዕራፍ 8 ቁጥር 19 ላይ። ይህንን ያዙት ክርስቲያኖች። ትንቢተ ዘካርያስ ምዕራፍ 8 ቁጥር 19 ላይ እንዲህ ይላል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል ይላል። የማን ጌታ? የማን ጌታ? ተናገሩ እንጂ። የሰራዊት ጌታ እግዚአብሔር እንዲህ ይላል። ምን ይላል? የአራተኛው ወር ጾም ይላል። በጣም የሚገርም ነው። የስንተኛው ወር? የአራተኛው ወር ጾም። አራተኛ ወር ላይ ቤተ ክርስቲያን እንድንጾም ታዛለች። አራተኛ ወር መቼ ነው? ታህሳስ አይደል? ታህሳስ ላይ እንጾማለን። የማንን ጾም? በተለምዶ የታህሳስ ጾም የምንለው አይደል? ወይም የነቢያትን ጾም እንጾማለን። ጾመ ነቢያት ታህሳስ ላይ እንጾማለን። ለዚህም መጽሐፍ ጽፎ አስረድቶን ነው። ይቺ ቤተ ክርስቲያን እግዚአብሔራዊት የሆነች ቤተ ክርስቲያን አራተኛው ወር ላይ ትጾማለች አይደል? እንዲጾም ታዛለች። ይኸው ያለው እግዚአብሔር ነው። የመዘገበልን ነቢዩ ዘካርያስ ነው። የተናገረው እግዚአብሔር አምላካችን ነው። አራተኛ ወር ነቢያት የጾሙት ጾም ነው። የጾሙበት ምክንያት አለው። ለምንድን ነው የጾሙት ብለን መጻሕፍትን ስናጠና አባቶቻችን ነቢያት ከአዳም ጀምሮ ያሉት በዲያብሎስ ባርነት በጨለማ እስር ቤት ውስጥ ስለነበሩ እግዚአብሔር ከዚያ ባርነት ከዲያብሎስ ባርነትና ከጨለማ እስር ቤት እንዲያወጣቸው እግዚአብሔርን በመለመን የጾሙት ጾም ነው ማለት ነው። ጾመ ነቢያት የሚባለው ለዚያ ነው። ይህን ጾም እመቤታችንም ጾማለች እኮ። ነቢያት አባቶቻችን እናቶቻችን ጾመውታል። ድንግል ማርያም ይህን ጾም ጾመዋለች። እመቤታችን ቅድስት ድንግል ማርያም ይህን ጾም ጾማለች። ጌታችን የወለደችው ጾሙ ሲያልቅ ነው። ጾሙ ሲያልቅ ነው ጌታችን የወለደችው። ምክንያቱም ባልጾመ ሰውነት እንዴት አድርጌ ወልደዋለሁ ብላ መጀመሪያ ከመውለዷ በፊት ይህን ጾም ጾማ ነው የወለደችው። እመቤታችን ጸንሳ ሳለ ትጾም ነበር። ያሁን እህቶቻችን ሲጸንሱ ይጾማሉ ወይስ ይጾማሉ? ከጸነሱማ የምግብ company ነው የሚሆኑ እነሱ ራሳቸው። ባሎቻቸውን ራሱ የሚቃወሙበት ጊዜ ነው ያኔ። ይሄ አማረኝ የማያምራቸው ነገር የለም። የአሁኑ ሴቶች ከጸነሱ እስቲ አንዳንዴ ጹሙ ጸንሳችሁም ክርስቲያኖች፣ እንደውም ባላቸውን የሚቃወሙበት ጊዜ ያኔ ነው። ይሄ አምሮኛል፣ ይሄን አምጣ፣ ይሄን አምጣ መከራ የሚያሳዩት። አደራችሁ ሁለተኛ ባል አማረን ብላችሁ ለባላችሁ እንዳትነግሩት። ብዙ ነገር ነው አማረን የሚሉት የአሁኑ ሴቶች። ስለዚህ እመቤታችን ጸንሳ ሳለ ትጾም ነበረ። ለዚህም ጾመ ማርያም ተብሏል። ጾመ ማርያም ይባላል። ታዲያ ምን ልላችሁ ፈልጌ ነው፣ መጽሐፍ ቅዱስ ሰባቱን አጽዋማት በቅደም ተከተል አስቀምጧል። አንዱ የአራተኛው ወር ጾም ነው የሚለው አንደኛ ከሰባቱ አጽዋማት መካከል አንዱ ይህ ነው።
ጾመ ነቢያት የምንለው ነው። ሁለተኛ የአምስተኛው ወር ጾም ይላል። የስንተኛው ወር? የስንተኛው ወር? አምስተኛው ወር የማንን ጾም እንጾማለን? አምስተኛው ወር ላይ ጾም አለ። የማንን ጾም? ጥሩ። ጥር 10 ሁልጊዜም እንጾማለን አይደለ? ጥር 10 እኮ እንጾማለን። ገሃድ የተባለውን ጾም የምንጾመው ጥር 10 ነው። ምናልባት አንዲት ቀን ስለሆነች መጽሐፍ የሚረሳ እንዳይመስለን። ሺው ቀን በእግዚአብሔር ዘንድ እንደ አንድ ቀን ነው። አንዱ ቀን ደግሞ እንደ ስንት ቀን ነው? እንደ ሺህ ቀን ነው። ይህንንም በአዳም ታሪክ ማወቅ ይቻላል። አዳምን ምን አለው? 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ ምን እልሃለሁ ነው ያለው? አድናለሁ። ግን 5 ቀን ተኩል ነው እንዴ? 5 ቀን ተኩል የተባለው ስንቱ ጊዜ ነው? 5500 ዓመት ነው። ለዚህም አንዲት ቀን ስለሆነች መጽሐፍ አይተውም። የአምስተኛው ወር ጾም ይላል። አምስተኛው ወር ጥር ነው። አምስተኛ ወር ጥር ነው። ጥር ላይ ቤተ ክርስቲያን እንድንጾም አዘዘችን። መጽሐፍ ቅዱስ አዘዘ። የተናገረው መድኃኔዓለም ክርስቶስ ነው። ያ ደግሞ ምን ይባላል? ገሃድ ይባላል። ጥር ላይ የምንጾመው ጾም ጾመ ገሃድ ይባላል። ለረቡዕና ለዓርብ ተለውጦ የተጾመ ጾም ነው። በነገራችን ላይ ክርስቲያኖች በጾም ጊዜ መብላት ኃጢአት እንደሆነ በሚበላበት ጊዜ መጾምም እኮ ኃጢአት ነው። አይደለም እንዴ መምህር ንጉሱ? በጾም ጊዜ መብላት ኃጢአት እንደሆነ በሚበላበት ጊዜ መጾም ምንድን ነው? ኃጢአት ነው አይደል? እንዴት ብለን እናጥራ? ለምሳሌ በሶስት ወቅቶች መብላት ፈጽሞ የተፈቀደ ነው። መጾም ደግሞ ፈጽሞ የተከለከለ ነው። ትውልዱ ጾምን መሻር ብቻ ይመስለዋል ኃጢአት። መብልንም መተው ኃጢአት የሚሆንበት ጊዜ እኮ አለ። መብልንም መተው መቼ ብለን ካጠናን ለምሳሌ የልደት ዕለት፣ የጥምቀት ዕለት ሰሙነ ትንሣኤ ምን አይባልም? አይጾም። ይጾማል እንዴ? የንስሐ ጾምም እንኳ ቢሆን አይጾምም። የትንሣኤ ዕለት ፈጽሞ መጾም አይቻልም፣ 50ውን ቀን ማለት ነው። የልደት ዕለት ፈጽሞ መጾም አይቻልም። የጥምቀት ዕለት ፈጽሞ መጾም አይቻልም ማለት ነው። ሶስት ወቅቶች አሉ እንድንበላባቸው የታዘዝናቸው። የሚያስደንቀው ነገር ግን ምናልባት ስጋ ብሉ ማለት ብቻ አይደለም። ጾም መጾም አይቻልም፣ የጾም አዋጅ ማወጅ አይቻልም ለማለት ነው። መናንያን አባቶቻችን በገዳም ያሉት የትንሣኤ ዕለት፣ የልደት ዕለት፣ የጥምቀት ዕለት ቅጠሉን እንኳን በጥሰው አፋቸው ላይ ያደርጋሉ አይደለም? አፈሩን ዝቀው ካፋቸው ላይ ይቀምሳሉ። ድርሳነ ሰንበት የተባለ መጽሐፍ አለ። እንዲያውም ቅዳሜና እሑድ ጾም መጾም አይገባም። ጥሉላትን በጾም ወቅትም ቢሆን ጥሉላትን ነው እንጂ መብላት የማይቻለው ቅጠሎችን፣ እነኚህ ደረቅ ምግቦችን መብላት ይቻላል። ድርሳነ ሰንበት የተባለ ቤተክርስቲያን መጽሐፍ ምን ይላል መሰላችሁ? የቅዳሜና የእሑድ ቀን የምትበላው ምግብ እንኳን ብታጣ አፈር ቅመስ ይላል አይደለም? አፈሩን ቅመስ ይላል። ስለዚህ ምን ልላችሁ ፈልጌ ነው፣ መብላት ጽድቅ የሆነበት ጊዜ አለ፣ መጾም ጽድቅ እንደሆነ ማለት ነው። መብላት የትንሣኤ ዕለት መብላት እኮ ጽድቅ ነው። የልደት ዕለት መብላት ጽድቅ እኮ ነው። ግን ትውልዱ ነገሮቹ ለይቶ ማወቅ ያስፈልጋል። ታዲያ እንዲህ ከሆነ በትንሣኤ፣ በልደት ዕለት፣ በጥምቀት ዕለት መጾም አይቻልም። ከዚህ የተነሳ የገሃድ ጾም ደግሞ ለልደት ዕለትና ለትንሣኤ ዕለት፣ ለልደት ዕለትና ለጥምቀት ዕለት ተቀይሮ የሚጾም ጾም ነው። ገሃድ ማለት ለውጥ ነው። ጥምቀትና ልደት ረቡዕ ወይም ዓርብ ቀን ቢውል ስለማይጾም ለዚያ ምትክ የተጾመ ጾም ነው ገሃድ። ይህንንም የአምስተኛው ወር ጾም በማለት ገልጾታል ማለት ነው። ሁለት ወደ ሶስተኛው ንድ። ሶስተኛው የሰባተኛው ወር ጾም ይላል። የስንተኛው ወር ጾም? መጽሐፍ ቅዱስ ነው የሚለው። ሰባተኛው ወር የማን ጾም ነው? ሰባተኛው ወር የማን ጾም ነው? ሰባተኛ ወር ላይ ማንን እንጾማለን? አብይ ጾምን አይደል? መጽሐፍ ቅዱሱ ምን ይላል መሰላችሁ? የሰባተኛው ወር ጾም ይላል። ትንቢተ ዘካርያስ ምዕራፍ 8 ቁጥር 19 ላይ አንብቡ። ማንበብ የምትችሉ ሰዎች። በእርግጥ የአሁኑ ትውልድ መጽሐፍ ከሚያነብ ወሬ ቢያወራ ይሻለዋል። ቅዳሴ ከሚያስቀድስ ዳንስ ቢደንስ ይመርጣል። ዝማሬ ከሚዘምር ጭፈራ ቤት ቢያድር ደስ ይለዋል። የሚጠቅመውን ትቶ የማይጠቅመው ላይ ነው ትኩረት የሚያደርገው። ነገር ግን መጻሕፍትን ካነበብን ሕይወታችን ከእግዚአብሔር ጋር ይገናኛል። ታዲያ የአስረኛው ወር ጾም ነው የሚለው፣ ማለት የሰባተኛው ወር ጾም ነው የሚለው። ሰባተኛ ወር የማን ወር ነው? መጋቢት ነው።
መጋቢት ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም እንጾማለን። አብይ ጾምን እርሱ ባለቤቱ የጾመውን እኛም እንጾማለን። ኢየሱስ ክርስቶስን ተቀበል የሚልህን ቀድመህ እርሱ እንደ ጾመ አንተም ጹም እስቲ በለው። እርሱ ጾሟል፣ እስቲ ጹም አንተም በለው። ኢየሱስ ክርስቶስ እንደ ጾመ የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ ተጽፏል አይደል? ሰባተኛ ወር ጾም ተብሎ በነቢዩ የተነገረው በሐዲስ ኪዳን በወንጌል ደግሞ ተረጋግጦ አይተነዋል። ታዲያ እንደዚህ ከሆነ ክርስቲያኖች ሰባተኛውን ወር ደግሞ መድኃኔዓለም ክርስቶስ የጾመው ዲያብሎስን ድል ሊነሳ ነው። ፈተናውን ድል ሊነሳ ለእኛ አርአያና አብነት ሊሆን አብይ ጾምን ጾሞልናል። ከዚህ የተነሳ ከሰባቱ አጽዋማት መካከል አንዱን የጾመው ራሱ ባለቤቱ ነው። ሰባቱ አጽዋማት በመጽሐፍ ቅዱስ ውስጥ አሉ። የጾም ቁጥር ነው ብያቸዋለሁ እየዘረዘርኩላቸው ያለው። ታዲያ እንደዚህ ከሆነ እኛ ብሉዩንም አዲሱንም ያመን ስለሆን መጻሕፍት የሚሉትን ተቀብለን ጾሙን እንጾማለን ማለት ነው። ስድስተኛው ጾም የዮናስ ትንቢት ላይ የተጻፈ ነው። ይቀጥልና ሰባተኛው ጾም ደግሞ ሐዋርያት ናቸው አይደል የጾሙት ሰባተኛው ነው። አሁን ይሄ እኮ ነው የፍልሰታ ጾም፣ ጾመ ፍልሰታ። ፍልሰታ ላይ የምንጾመውን ጾም መጀመሪያ እነማን ናቸው የጾሙት? እነማን ናቸው የጾሙት? ሐዋርያት አባቶቻችን ናቸው የጾሙት። ለምንድን ነው የጾሙት? የጾማቸው ምክንያት የእመቤታችን የፈለሰውን ስጋዋን አግኝተው ለመቅበር ነው የጾሙት። እመቤታችን ጥር 21 እሑድ ቀን ነው ያረፈችው። እሑድ ቀን ጥር 21 አርፋ ሐዋርያት ሊቀብሯት ሲሉ በጌቴሴማኒ የመቃብር ቦታ አዘጋጅተው ሊቀብሯት ሲሉ አይሁድ በእሳት ለማቃጠል መጡ። ልጇ ተነሳ አረገ ብለው እንዳስተማሩን ሐዋርያት እርሷንም ተነሳች አረገች እንዳይሉ በእሳት አቃጥለን አመድ አድርገን እንበትነው፣ ዶቄት አድርገን እንበትናት ብለው ሲመጡ መድኃኒታችን ኢየሱስ ክርስቶስ መልአኩን ልኮ፣ ቅዱስ ሚካኤልን ልኮ፣ መልአኩ ቅዱስ ሚካኤል የእመቤታችን ቅዱስ ሥጋዋን ከዮሐንስ ወንጌላዊ ጋር ነጥቆ ወስዶ በገነት በዕፀ ሕይወት ስር አስቀምጧታል። ምን ይላል ሊቁ? ዕፀ ሕይወት ነበረት በውስተ ዕፅ ይላል። በውስተ ዕፀ ሕይወት፣ በታሕተ ዕፀ ሕይወትም ይላል። ዕፀ ሕይወት የተባለችው ድንግል ማርያም በዕፀ ሕይወት ስር ተቀመጠች ይላታል። ታዲያ በጥር ሙታ እስከ ነሐሴ ድረስ ከዕፀ ሕይወት ስር በገነት ስለቆየች ሐዋርያት ያንን የእመቤታችን ቅዱስ ሥጋዋን አግኝተው ለመቅበር ነሐሴ 1 ጀምረው ለማግኘት፣ እመቤታችንን ለማግኘት የጾሙት ጾም ስለሆነ ጾመ ፍልሰታ የሚባለው ማለት ነው። ይህንን ጾም ሐዋርያት ነው የጾሙት። የት ላይ ይገኛል? መጽሐፍ ምን ይላል? መጽሐፍ ቅዱስ ምን ይናገራል ካልን ስለዚህ ጾም ሐዋርያት እንደ ጾሙ ሲያስረዳ የሐዋርያት ሥራ ምዕራፍ 13 ቁጥር 3 ላይ ሐዋርያት ጾሙ ጸለዩ ይላል አይደለም? የትኛውን ጾም? ሁለት ጾም ነው ሐዋርያት የጾሙት። የቱን? የሰኔ ጾምና የፍልሰታን ጾም ሐዋርያት ነው የጾሙት። ሐዋርያት ደግሞ እንደ ጾሙ እንደ ጸለዩ የሐዋርያት ሥራ ምዕራፍ 13 ቁጥር 3 ላይ ተቀምጠዋል። እንግዲህ ሰባቱ አጽዋማት በቅደም ተከተል በምዕራፍ ቁጥር ተቀምጠውልናል ማለት ነው። እስቲ እውነት ኦርቶዶክሳውያን እኛ አሁን ሰባቱን አጽዋማት ስንጾም ተሳስተናል ወይስ መጽሐፍ ቅዱስን ነው እየፈጸምን ያለ ነው እኮ? መጽሐፍ ቅዱስ የሚለው ብሉይ ኪዳን ሐዲስ ኪዳን ላይ የተጻፈውን የተመዘገበውን ነው እኛ የምንጾመው። ታዲያ ሌሎቹ ለምንድን ነው እኛ አሁን የፍልሰታን ጾም ስንጾም ለምን ትጾማላችሁ? ጌታ ጾሞላችኋል ይላል። ጌታ የጾመው አርአያ ሊሆነን እንድንጾም ነው እንጂ ጹሞ ብሉ ሊለን ነው እንዴ እሱ የጾመው? ጹሞ ብሉ ሊለን እኮ አይደለም የጾመው። ጹሞ ምን በሉ ሊለን ነው? ጹሙ ሊለን እኮ ነው። ለማስተማር ነው የጾመው። እኔን ምሰሉ እኮ ነው የሚለው እሱ። ታዲያ እንደዚህ ከሆነ ሰባቱ አጽዋማት በምዕራፍ ቁጥር ተቀምጠዋል ማለት ነው። ያዘዘው ማን ነው? የሰራዊት ጌታ ማን ነው? እግዚአብሔር ነው። ስለዚህ ሰባቱን አጽዋማት እኛ ስንጾም ማስረጃችን፣ መረጃችን፣ ምንጫችን፣ መነሻችን ማን ነው? መጽሐፍ ቅዱስ ነው ማለት ነው። ጥሩ። በነገራችን ላይ መጽሐፍ ቅዱስ ነፍሰ ጡር ነው። የሚያዋልደው መምህር ይፈልጋል። አሁን ሉተራውያን የእኛን አዋልድ መጻሕፍት ይነቅፋሉ። ከመጽሐፍ ቅዱስ የተወለዱትን። መጽሐፍ ቅዱስ የመጽሐፎች ሁሉ እናትና አባት እኮ ነው። ነፍሰ ጡር ነው መጽሐፍ ቅዱስ። አንዲት ሴት አንዲት ስትሆን ብዙ ልጆች ትወልዳለች አይደለ? መጽሐፍ ቅዱሱ ብዙ ልጆች ወልዷል አዋልድ መጻሕፍትን። ያዋለዷቸው ግን መምህራን ናቸው፣ ሊቃውንት አባቶቻችን ብዙ መጻሕፍትን ከመጽሐፍ ቅዱስ አዋልደዋል። አዋላጆች እኮ ናቸው ከመጽሐፍ ቅዱስ።
አዋልድ መጻሕፍት ነው የምንል። አዋልድ የተባሉት እኮ ከማን ስለተወለዱ ነው? ከቅዱስ መጽሐፍ ስለተወለዱ ነው። ገድላት፣ ድርሳናት፣ ተአምራት የምንላቸው በሙሉ ከማን የተወለዱ ናቸው? ከመጽሐፍ ቅዱስ። ስለዚህ መጽሐፍ ቅዱስ ነፍሰ ጡር ነው፣ በየዕለቱ የሚወልድ ነው። የሚያዋልደው ግን ምንድን ነው? የተማረ ወይም ደግሞ የቤተ ክርስቲያን ልጅ የሆነ ነው። ሁልጊዜ ምስጢር አዝሎ ነው የሚኖረው መጽሐፍ ቅዱስ። በሆዱ ምስጢር ጸንሶ ይኖራል፣ ወይም ሌላ መጽሐፍ ጸንሶ ይኖራል መጽሐፍ ቅዱስ። ገና እስከ ምጽአት እኮ መጻሕፍት ከመጽሐፍ ቅዱስ ይወለዳሉ፣ እስከ ምጽአት ማለት ነው። ታዲያ ትውልዱ ችግሩ ምንድን ነው? አዋልድ መጻሕፍትን ሲነቅፍ አባቱ መጽሐፍ ቅዱስ መንቀፉን ይረሳል። የመጻሕፍት ሁሉ አባትና እናት መጽሐፍ ቅዱስ ነው። ብዙ መጻሕፍቶች የተወለዱ ከመጽሐፍ ቅዱስ ነው። ነፍሰ ጡር ነው ብያቸዋለሁ። ምስጢር የያዘ፣ ምስጢር የጸነሰ ግን የሚያዋልደው ይፈልጋል። ግን አዋላጅ ሐኪሞችን ዶክተሮችን ይፈልጋል። የመጽሐፍ ቅዱስ ዶክተሮች፣ የመጽሐፍ ቅዱስ ሐኪሞችን፣ መምህራንን፣ ሊቃውንትን ይፈልጋል መጽሐፍ ቅዱስ።
እንደዚያ ከሆነ ብዙ ነገሮችን እንረዳለን። መጽሐፍ ቅዱስን በደረቁ እናስተምራችሁ እያሉ ትውልድን ከሚያሳስቱ አካላት እንጠበቃለን።
ሰባቱ አጽዋማት መጽሐፍ ቅዱስ ውስጥ ያሉ ናቸው ነው። አሁን ወደ ሶስተኛው ሐሳብ ልምጣ። ለምን
ሰባቱ አጽዋማትን እንዴት ሰባት እንደሆኑ ሶስተኛው ክፍል የጾም ምስጢር ነው ያልኳቸው አይደል? አንደኛው የጾም ትርጉም፣ ሁለተኛው የጾም ቁጥር፣ ሶስተኛው የጾም ምስጢር አይደል ያልኳቸው? እየተረዳችሁኝ ነው አይደለም?
ስለዚህ አሁን የጾም ምስጢር የሚለውን ምንድነው ምስጢሩ? ለመሆኑ አጽዋማቱ ሰባት የሆኑበት ምስጢር ምንድን ነው የሚለውን እናጥና። አጽዋማት ሰባት የሆኑበት መሰረታዊ ምስጢር ሰባት ባህሪያት ላለው ለሰው ልጅ ስለተሰሩ ነው። ሊቃውንተ ቤተክርስቲያን የሚገርም እኮ ነው። ለምን አጽዋማቱ ሰባት ሆኑ ካልን ሰባት ባህሪያት ላለን ለሰው ልጅ ምን ስለሆኑ ስለተሰሩ ነው። ሰው ሰባት ባህሪ አለው። ምን? አራት የስጋ ባህሪያት፣ ሶስት የነፍስ ባህሪያት አለው። አራት የስጋ ባህሪያት ነፋስ፣ እሳት፣ ውሃ፣ መሬት የስጋ ባህሪያት ናቸው። ሶስት ደግሞ የምን ባህሪያት አሉት? የነፍስ ባህሪያት አሉት። ነባቢነት፣ ለባዊነት፣ ሕያዊነት። በጥቅሉ ሰው የስንት ነገሮች ውህድ ነው? የሰባት ነገሮች ውህድ ነው። ታዲያ አጽዋማቱ ለምን ሰባት ሆኑ ካልን ሰባት ነገር ላለው ወይም ሰባት ባህሪያት ላሉት ለሰው ልጅ ምን ስለሆኑ ነው? ስለተሰሩ ነው። ሌላ እኮ አይደለም። ስምንት ጾም የለም፣ አምስት ጾም የለም፣ ሰባት ጾም ነው ያለው። ምክንያት ሰባት ባህሪ ላለው ለሰው ልጅ ብቻ ስለተሰሩ ነው። ጾም የተሰራው ለሰው ልጅ ብቻ ነው። ለእንስሳት አይደለም፣ ለአራዊት አይደለም፣ ለአዕዋፋት አይደለም። እንስሳት፣ አራዊት፣ አዕዋፋት ቢበሉም ቢጾሙም ጽድቅም ኩነኔም አይነገርላቸውም። በቃ ደመነፍስ ናቸው። ለመላእክትም አይደለም ጾም የተሰራው። መላእክት ስጋ ለበስ ስላልሆኑ መብል መጠጥ አይነገርላቸውም፣ ምስጋና እንጂ አይበሉም አይጠጡም መላእክት። ለዚህ ጾም ለመላእክት አልተሰራም፣ ለሰው ልጆች ብቻ ነው ጾም የተሰራው። ታዲያ ሰዎች ደግሞ ሰባት ባህሪያት አላቸው። ለምንድን ነው ለሰው ልጆች የተሰራው ብለን ካጠና ሰው ከእግዚአብሔር ጋር የተጣላው በልቶ ነው አይደለ? በልቶ ከእግዚአብሔር ጋር ስለተጣላ ጾሞ ከእግዚአብሔር ጋር እንዲታረቅ ምን ተሰርቶለታል? ጾም ተሰርቶለታል። ሰው እኮ ከእግዚአብሔር ጋር የተጣላ በመብላት ነው አይደል? በመብላት ከአምላኩ ጋር የተጣላው ሰው በመጾም ከአምላኩ ጋር እንዲታረቅ መታረቂያ ነው ጾም። ከእግዚአብሔር ጋር የምንታረቅበት ዋናው መስመር ጾም ነው፣ ሌላ አይደለም። ጾም ነው ዋናው መስመር። ግን እንደ ቀላል እንዳታዩት እሺ። ለመሆኑ እስቲ ነገሮች እንድናስብ ልንገራችሁ። እኛ እንማርም እንጂ ከብዙ ነገሮች እንድንማር ተሰርቶልናል እኮ። ሰባቱ አጽዋማት ለእኛ መማሪያዎቻችን ናቸው። ሰባት ነገር ስላለን። ሌላው ዕለታት፣ ሰባት ዕለታት አሉ አይደለም? ሰባት የሆኑት ቀኖች እኮ በሰባቱ ቀኖች እንድንማር ነው። በሰባቱ ቀኖች አምላካችን እንድናመሰግን ነው። ሰባት ባህሪ ላለን ለእኛ መማሪያ ሊሆኑ እኮ ነው ሰባት ቀናት የተሰሩ። 6 ቀን 8 ቀን የለም፣ ሰባት ነው ቀኑ። ምክንያቱ ምስጢሩ ምንድን ነው? ሰባት ነገር ያለን የሰው ልጆች በቀኖቹ እንድንማር እኮ ነው። ጨለማው የኃጢአታችን፣ ብርሃን የጽድቃችን መማሪያ ሊሆን እኮ ነው። ቀኑ ከሁለት ተከፍሏል። የሰው ልጅ በሁለት በሁለት ውጣ ውረዶች ነው የሚያልፈው፣ ጽድቅ በመስራትና ኃጢአት በመስራት። ጨለማ የኃጢአት ነው። ብርሃን የምንድን ነው? የጽድቅ ምሳሌ ነው። በሌላ አገላለጽ ጨለማ የዲያብሎስ ምሳሌ ነው። ዲያብሎስ ይፈትነዋል ሰው ልጅ አይደል? ብርሃን የክርስቶስ ምሳሌ ነው። ክርስቶስ ራሱ ብርሃን ነው። ዲያብሎስ ጨለማ ነው። ወገጹ ዘፍጹም በጽልመት አይደል የሚለው? በጨለማ የተዘጋ ይለዋል ዲያብሎስን። ዲያብሎስ የሚፈትነን ስለሆነ ክርስቶስ ደግሞ የሚያበራልን ስለሆነ ቀኖቹ በሁለት አቅጣጫ ተከፍሏል፣ በሌሊትና በቀን።
ሌሊት የዲያብሎስ ቀን የክርስቶስ ምሳሌ ነው።
ቀን ሳለ ይላል እኮ መጽሐፍ አይደለም? ቀን ሳለ ይላል።
ስለዚህ ክርስቲያኖች ዕለታቱ ራሱ እኛ የምንማርባቸው ናቸው። ለምን ሰባት ሆኑ? ሰባት ባህርያት ላለ ለእኛ መማሪያ፣ መክበሪያ፣ መቁጠሪያ፣ መጽደቂያ፣ መስፈሪያ፣ ማመስገኛ
ሆነው ስለተሰሩ ነው። ሌላ አይደለም። ግን ትውልዱ አይማርም።
ከቅዱስ ኤፍሬም የምንማር፣ ቅዱስ ኤፍሬም እመቤታችን ሰባት ባህሪ ያለው ቅዱስ ኤፍሬም በሰባት ዕለታት ከፍሎ ሰባት ቀኖችን
እመቤታችን አመስግኗል አይደለም? ሰባት ዕለታት በሰባት ከፍሎ ያመሰግናል።
ሰባት ባህሪ ያለው ቅዱስ ኤፍሬም ታዲያ ዝም ብሎ አይደለም እኮ፣ ቤተ ክርስቲያን የምስጢር ቤት ናት። ግን እናጥነው፣ ቀረብ ብለን እናጥነው።
ይቀጥልና ምንማር ከሆነ ስርዓታተ ቤተ ክርስቲያን፣ የቤተ ክርስቲያን ስርዓት ስንት ናቸው? ምስጢራተ ቤተ ክርስቲያን ስንት ናቸው? ሰባት ምስጢራተ ቤተ ክርስቲያን አሉ አይደል? ግን ለምን ሰባት ሆኑ? አጥንታችኋቸዋል?
ሰባት የሆኑበት እኮ ምስጢር አለ። ዝም ብሎ አይደለም። ሰባቱ ምስጢራተ ቤተ ክርስቲያን ለሰው ልጅ ብቻ ነው የተሰሩት፣ ለሌላ ለማንም አይደለም።
ምስጢራተ ቤተ ክርስቲያን በቅደም ተከተል የመጀመሪያው ምስጢረ ጥምቀት ነው። የሚጠመቀው ማን ነው? ለመክበር፣ የእግዚአብሔር ልጅ ለመሆን፣ የእግዚአብሔር አካል ለመሆን የሚጠመቀው ማን ነው? ሰው ነው አይደለም? እንስሳት አራዊት ይጠመቃሉ? መላእክት ይጠመቃሉ? የለም።
ታዲያ ሰባቱ ምስጢራተ ቤተ ክርስቲያን ለሰው ስለተሰሩ ሰባት ባህርያት ላለ ለኛ በባህሪያችን ልክ ነው የተሰሩት። ምስጢረ ጥምቀት የሚጠመቀው ሰው ነው። ምስጢረ ሜሮን፣ በሜሮን ተቀብቶ በመንፈስ ቅዱስ የሚታተመው ማን ነው? ሰው ነው አይደለም? ሰው ነው።
በእርግጥ ቤተ ክርስቲያን በሜሮን ተከብራለች። ንዋያተ ቅድሳት በሜሮን ይከብራሉ አይደል? ግን የቤተ ክርስቲያን መመስረት ለማን መጽደቂያ ነው? ቤተ ክርስቲያን ራሱ ለማን የተተከለችው? ለመላእክት እኮ አይደለም። ለማን? ለሰው ነው የተተከለችው።
ሜሮን ተቀብተን በመንፈስ ቅዱስ የምንታተም፣ በጸጋ የምንበለጽግ ሰዎች ነን።
ስጋውና ደሙን ምስጢረ ቁርባን፣ ሶስተኛው ምስጢር፣ ስጋውና ደሙን የምንቀበል እኛ ማነን? ሰዎች ነን አይደለም? ስጋው ደሙ ለመላእክት ነው እንደ የተሰራው? ለእንስሳት፣ ለአራዊት፣ ለአዕዋፋት ነው እንዴ? አይደለም። ለማን ብቻ? ለሰው ልጅ ብቻ ነው።
ስጋውና ደሙን የምንበላ እኛ ሰዎች ነን። ምስጢረ ቁርባን ለሰው ልጅ ነው።
ከዛ ይቀጥልና ምስጢረ ክህነት አለ። ካህን የሚሆነው፣ ዲያቆን፣ ቄስ የሚሆነው ማን ነው? ጳጳስ የሚሆነው ማን ነው? ሰው ነው። ምስጢረ ክህነት ለሰው ነው። አራተኛው ምስጢር። አምስተኛው ምስጢር ምስጢረ ተክሊል። በተክሊል የሚያገባው፣ በቁርባን የሚያገባው ማን ነው? ሰው ነው አይደል? እንስሳት አራዊት ጾታ ቢኖራቸውም የጋብቻ ክብር አይነገርላቸውም አይደል? ግን የአሁኑ ትውልድ እንደ እንስሳት ያለ ክብር ያገባል። እንደ እንስሳት። ጋብቻ እኮ ክብር እኮ ነው። በቤተ ክርስቲያን በስርዓተ ተክሊል በስርዓተ ቁርባን ማግባት ክብር ነው። የጋብቻ ምስጢር ለሰዎች ነው። ግን እዚህ ላይ አባቶች አንድ ነገር ልናገር። የአሁኑ ትውልድ ያገባል፣ ልጅን ይጠላል አይደል? አግብቶ መውለድ አይችልም አይደለም? ብዙ ጊዜ የምናገረው ነው። ያገባና ልጅ መውለድ አይችልም። እንደገና መካን ሆኖ ብዙ ይለምናል አይደል? መካን ሆኖ ልጅ ይለምናል። ግን ውስጠ ምስጢሩ ምን እንደሆነ ታውቃላችሁ? ገና የጋብቻ ወረቀት ሲበትን ምንድን ነው የሚል ወረቀቱ ላይ? ለልጆች ምን የለንም ይላል፣ ቦታ የለንም። አላያችሁም? የሰርግ ወረቀቶች ሲበተኑ ልጅ ለመውለድ እያገባ ለልጆች ቦታ የለንም ብሎ ይጽፋል። እንዴት ያለ ነገር ነው! ልጅ ለመውለድ እኮ ነው የሚያገባው።
የጋብቻ ጥቅሙ ልጅ ለመውለድ ነው። ታዲያ ልጅ ለመውለድ ከሆነ ወረቀቱ ላይ ምን ይላል? የጋብቻው ቀን ሰዎችን ሲጠራ ለልጆች ምን የለንም ይላል?
ቦታ የለንም ይላል። ለልጆች ቦታ የለንም ስላለ ቀድሞ ሲያገባ ልጅ ያጣል፣ መካን ይሆናል ማለት ቀድሞ በሩን ዘግቶታል።
አስቸጋሪ ትውልድ ነው ያለው። ስለዚህ ክርስቲያኖች የጋብቻ ምስጢር ለሰው ልጆች ነው የተሰራው። ስድስተኛው ንስሐ ነው። ምስጢረ ንስሐ። ሰው ኃጢአት ሰርቶ ከእግዚአብሔር ጋር ለመታረቅ ንስሐ የሚገባ ሰው ብቻ ነው።
የመጨረሻው ምስጢረ ቀንዲል፣ ሰው ሲታመም ካህናት ጸልየውለት በቀንዲል መብራት አብርተው የዘይት ቅባ ቅዱስ የሚቀቡት ሰው ነው። ታዲያ ሰባቱ ምስጢራተ ቤተ ክርስቲያን ለሰባቱ ባህርያት ላለው ለሰው ልጅ ስለተሰሩ ምስጢራቱ ሰባት ሆነዋል። አምስት አይደሉም፣ ስምንት አይደሉም፣ ሰባት ሆነዋል። ምስጢሩ ይህ ነው። ሌላው እንደው እንድናስብ ካስፈለገ ሰማያት ራሱ ሰባት ናቸው አይደለም? ለምንድን ነው ሰማያት ሰባት የሆኑ?
ሰባት ባህሪ ላለን ለእኛ መማሪያ ሊሆኑ እኮ ነው።
ሀገራችን በየት ነው? ሀገራችን በየት ነው? አቤት በሰማይ ነው። ውሸት ነው። አሁን የት ነው ሀገር ቢባል ሀዲያ አካባቢ ያለው ሀዲያ ነው ይላል። አማራ አካባቢ ያለው የት ነው ሀገር ቢባል አማራ ነው እንጂ የሚል ሰማይ ነው ሀገር ይላል። እንዲያው እኔ ብዙ ጊዜ የምናገረው ነገር ልናገር።
ሀገራችን በሰማይ ነው፣ አቡነ ዘበሰማያት በሰማያት የምትኖር ብሎ አባቴ በሰማይ ነው ብሎ የሚጸልየው ትውልድ አሁን የሚገርማችሁ ቅዱስ ጳውሎስ ሀገራችን በሰማይ ነው አለ። ሰባቱ ሰማያት ሰባት ባሕርይ ላለ ለእኛ መማሪያ ነው የተሰሩ፣ ዝም ብሎ አይደለም። ግን ቢጠየቅ የአሁኑ ትውልድ እንዲሁም አባቶቻችን በዚህ ዘመን ቢሆን አቡነ ዘበሰማያት የተደረሰ ምን ይባል ይሆን? በዚህ ዘመን ቢሆን አቡነ ዘበሰማያት የተደረሰ በዚህ ዘመን ቢሆን ማለት ነው። ለምሳሌ አማራ አካባቢ ያሉ ሰዎች ደርሰውት ቢሆን በሰማያት የምትኖር አባታችን ሆይ የሚለውን በአማራ የምትኖር ነበር የሚሉት። ኦሮሚያ አካባቢ ያሉ ሰዎች ደርሰውት ቢሆን በየት የምትኖር? በኦሮሚያ የምትኖር። እንደገና እዚህ ሀዲያ አካባቢ ያሉ ሰዎች ደርሰውት ቢሆን ምንድን ነበር የሚሉት? አባታችን ሆይ በሀዲያ የምትኖር ነበር የሚሉት። ደግነቱ የጥንት አባቶቻችን ምድርን ሳይሆን የቱን ነው የሚያዩ? ሰማዩን ስለሚያዩ ምን አሉ? በየት የምትኖር አሉት? በሰማያት የምትኖር አሉት። አሁን እኮ ትውልዱ እግዚአብሔር ራሱ በራሱ ምድር ልክ ለክቶ ነው እያመለከ ያለ፣ በራሱ ምድር ልክ። ይሄ ሊሆን አይገባም። ክርስቲያኖች ሰማይን ማሰብ ያስፈልጋል። መጽሐፍ ምንድን ነው የሚለው? በሰማይ ያሉ ልብክሙ አይደል የሚለው? ልባችሁ በየት ይኑር ነው የሚለው? በሰማይ ይኑር። ይኸው ነህምያ ምን አለ? ሰማያዊ አምላክን አሰበና በሰማይ አምላክ ፊት እጾምና ጸልይ ነበር አለ። ልቡ በሰማይ ነው ያለው። ሰማያዊ አምላክን ነው እያሰበ ያለ። መጽሐፋችን ደግሞ ምን ይላል? በሰማይ ያሉ ልብክሙ፣ ልባችሁ በሰማይ ይኑር አለ።
የአሁኑ ትውልድ ግን ልቡ በዘር ላይ ነው ያለው። ልቡ በቋንቋ አጥር ውስጥ ነው ያለው። ልቡ በወንዟ፣ ልቡ በዛፏ ተከልሎ ነው ያለ። መች ሰማይ ደረሰ?
ይሄ አይደለም የክርስቲያኖች ዓላማ።
ኦርቶዶክሳውያን ነገሮችን ማየት ያስፈልጋል። ስለዚህ ሰባቱ ሰማያት ራሱ ለእኛ መማሪያ፣ ሰባት ባሕርይ ላለ ለእኛ መማሪያ ነው ማለት ነው። አሁን ወደ ጾሙ ልመልሳችሁ። ለምን አጽዋማቱ ሰባት ሆኑ ከተባለ ምስጢሩ ሰባት የሆኑበት ምስጢር ሰባት ነገር ያለን እኛ ከእግዚአብሔር ጋር እንድንገናኝ ነው። ላጠቃል፣ ይህንን ፍንጭ ከሰጠኋችሁ እናንተ አንብቡ። አሁን ላጠቃለው፣ የመጨረሻው የጾም ጥቅም ነው ያልኳችሁ አይደለ? አንድ ሰው ይጾማል። ለምንድን ነው የምጾመው? ምንድን ነው ጥቅሙ ብሎ መጠየቅ አለበት። አሁን መጥታችሁ ወንጌል ተማሩ ስትባሉ ለምንድን ነው የምማረው ብሎ ማሰብ ያስፈልጋል። ዝም ብለን አይደለም የምንማረው። ብዙ ወጪ ወጥቶ ቤተ ክርስቲያን ብዙ ሰዎች ደክመው የሁሉ ድንኳን ኪራይ፣ መምህራን፣ ዘማሪያን ከአዲስ አበባ ከሩቅ ሀገር አምጥታ ጉባኤ ዘርግታ ቤተ ክርስቲያን ተማሩ ስትላችሁ ለምንድን ነው ጥቅሙ ብሎ ማሰብ ያስፈልጋል። ዝም ብሎ እኮ አይደለም። ታዲያ የምንጾመው የጾሙ ጥቅም ምንድን ነው ካለ ብሉይ ኪዳን ሶስት ሀሳቦች፣ ሐዲስ ኪዳን ሁለት ሀሳቦች ነግሬያችሁ ትምህርት ልቋጭ። የጾም ጥቅም የመጀመሪያ ብሉይ ኪዳን ልነሳ፣ የምንጾመው ላለመሞት ነው። ይህንን ያዙት። ለምንድን ነው የምንጾመው ካልን ላለመሞት ነው። ከሞት ለማምለጥ ከሞት ለመዳን እንጾማለን።
ማን እየጾመ ሳለ አልሞተም፣ ማን ሲበላ ሞተ የሚለውን በማስረጃ እንይ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ እንዲህ ይላል። አዳም ዕፀ በለስን አትብላ ተባለ አይደለም? አትብላ፣ በበላ ቀን ምን ትሆናለህ ተባለ? ትሞታለህ አይደል የተባለ? ኢትብላዕ ዛተ በለሰ በዕለተ በላዕከ እምትኮ በለሰ ሞተ ትመውት። በለስን አትብላ፣ በበላ ቀን ምን ትሆናለህ? ትሞታለህ ተባለ። እንግዲህ ተመልከቱ፣ አዳም እየጾመ ሳለ በለስን ባልበላ ጊዜ ሞቷል አዳም? 7 ዓመት ከ3 ወር ከ10 ቀን አልሞተም አዳም። ሲበላ ግን ምን ሆነ? ሞተ። የጾም መሻር ሞትን ያስከትላል። መጾም ግን ምን ያስከትላል? ሕይወትን ያስከትላል። አሁን ጥቅሙ ለምንድን ነው የምጾመው ካልሽኝ እህቴ፣ ለምንድን ነው የምጾመው ካልከኝ አባቴ፣ ወንድሜ፣ እናቴ፣ የምንጾመው ለምንድን ነው? ላለመሞት ነው።
ሞት ደግሞ ሶስት አይነት ነው። የስጋ ሞት አለ፣ የህሊና ሞት አለ፣ የነፍስ ሞት አለ። የስጋ ሞት መቼም አይቀርም። የህሊና ሞትና የነፍስ ሞትን ግን ላለመሞት መጾም ይቻላል። አሁን የስጋ ሞት እኮ ሁሉም ሰው ይሞታል አይደለም? የህሊና ሞት ግን ጌታችን ምን አለ? በህሊና የሞቱ ሰዎችን ሲወቅሳቸው ሙታንን ተዋቸው፣ ሙታነ ስጋ ዘመዶቻቸው ምን ይበሏቸው? ሙታን ይቅበሯቸው አለ። ሁለት አይነት ሙታን፣ አንዱ ተቀባሪ፣ አንዱ ቀባሪ። ተቀባሪው ሟች ነው፣ ቀባሪው ምንድን ነው? የሞተ ነው። ከዚያ እንደገና የነፍስ ሞት ደግሞ ከእግዚአብሔር መለየት ነው። ሶስት አይነት ሞት አለ። ሁለቱን ሞት አለመሞት ይቻላል። ከጾምን ከጸለይን ንስሐ ከገባን ሁለት አይነት ሞቶችን አንሞትም። የስጋ ሞት ግን ወደ እግዚአብሔር መሄጃ ትራንስፖርት ስለሆነ አይቀርልንም። የስጋ ሞት እኮ እግዚአብሔር የምንሄድበት ትራንስፖርታችን ነው። እንዴ መጻሕፍትን እንይ እንጂ ወፍናው ይሁን ለሞት ምንድን ነው የሚለው? ዘእግዚአብሔር ውእቱ አይደል የሚለው? ሞት የማን ጎዳና ነው? ወደ እግዚአብሔር የሚያደርስ ጎዳና ነው አለ እኮ ዳዊት በመዝሙሩ። ስለዚህ እህቶቼ ወንድሞቼ፣
ለእኛ ለክርስቲያኖች ሞት ወደ እግዚአብሔር የሚያደርሰን ምናችን ነው? ትራንስፖርታችን ነው። ከአዲስ አበባ ከዚህ የደረስነው በትራንስፖርት ነው አይደለም? ወደ እግዚአብሔር የምንደርሰው ሙተንም በሞት ትራንስፖርትነት ነው።
በእርግጥ ለኃጥአን ወደ ዲያብሎስ የሚያደርስ ነው። ሁለት ነው የሚወስደው። ለኃጥአን ወደ ዲያብሎስ፣ ለጻድቃን ወደ ማን? ወደ እግዚአብሔር የሚያደርስ ነው።
እንጂ የስጋ ሞት አይቀርም ስላችሁ ነው። ለምንድን ነው የምንጾመው ካልን ላለመሞት ነው። ላለመሞት እንጾማለን። አዳም በጾመ ጊዜ አልሞተም፣ ሲበላ ግን ሞቷል። መሞት ብቻ አይደለም፣ ከእግዚአብሔር ተለይቷል፣ ከሚስቱ ጋር ተጣልቷል፣ ሰላም አጥቷል፣ ነፃነት አጥቷል፣ ቦታውን ወጥቷል፣ ከገነት ተባሯል፣ ከሔዋን ጋር ጠብ ጀምሯል። አሁን በቤታችሁ ጠብ ከሆነ ሰላም ከሌለ ጾም ትታችኋል ማለት ነው። አንቺ ሚስት ሆይ ባልሽ የሚጣላሽ ከሆነ ከባልሽ ጋር ሰላም ካጣሽ እውነትም እንደ አዳምና እንደ ሔዋን ያጎደልሽው ሕግ አለ ማለት ነው። አዳምና ሔዋን እኮ 7 ዓመት ከ3 ወር ከ10 ቀን ሲኖሩ አንድ ቀን ተጣልተው ያውቁ ማለት ተጣልተዋል? የጠብ ድምፅ ተሰምቶባቸው አያውቅም። ግን ጠብ የተጀመረው መቼ ነው? ዕፀ በለስን ከበሉ በኋላ ነው። ያኔ ዕፀ በለስ ተበላ፣ ሰላም ጠፋ፣ ነፃነት ጠፋ፣ ሐዘን መጣ። ስለዚህ ላለማዘን፣ ላለማልቀስ፣ በነፃነት ለመኖር ከፈለግን፣ ላለመሞት ከፈለግን እንጹም። ከበላን ሞት ይከተላል። አለቀ። ሌላስ? እሺ፣ ባጭሩ ይሄን ሀሳብ የሚያጠናክር የነነዌ ሰዎች ሊሞቱ ሊቀሰፉ እሳት ከሰማይ ወርዶ ሊበላቸው ነበር አይደለ? 3 ቀን በመጾማቸው ከሞት አምልጠዋል አላመለጡም? ታዲያ ጾም ከሞት የምናመልጥበት ማምለጫ መንገዳችን እኮ ነው። ታዲያ እንደዚህ ከሆነ የነነዌ ሰዎች በጾም ከሞት ድነዋል። ይህንን ያዙ። ሌላው እስቲ ቀረብ ብለን መርዶክዮስንና አስቴርን እና ሐማን ታውቃላችሁ አይደለም? መጽሐፍ አስቴር ስታነቡ መርዶክዮስ፣ ሐማ በጾም ምክንያት 3 ቀን በመጾማቸው የሞት አዋጅ ከወጣባቸው በኋላ የሞት አዋጁ ተለውጦ በመጾማቸው ከሞት አላመለጡ? የበላው ሐማ ግን ለሰው መግደያ ባዘጋጀው መስቀያ ላይ ራሱ ተሰቅሎ አልሞተም? ይህንን እኮ በቀላሉ ማየት ይቻላል እኮ። የጾም ጥቅሙ እነ መርዶክዮስ እንዴት ከሞት እንደዳኑ፣ እነ አስቴር እንዴት ከሞት እንደዳኑ፣ የነነዌ ሰዎች እንዴት ከሞት እንደዳኑ ይህን ብቻ ማየት እኮ በቂ ነው። አንዱ ሀሳብ ነው። ሁለተኛው ሀሳብ የጾም ጥቅሙ ምንድን ነው ካልን ከእግዚአብሔር ጋር ለመነጋገር ነው። ከማን ጋር ለመነጋገር? ይህ መሰረታዊ ነገር ነው። በጣም የሚያስደንቃችሁ ክርስቲያኖች ብሉ የሚል ማን ነው? ማን ነው ብሉ የሚል? አይደለም እግዚአብሔር ብሉ አይልም። እግዚአብሔርማ ዕፀ በለስን ምን አትበል ነው ያለው። ተመልከቱ፣ መብላት ከዲያብሎስ ጋር ያነጋግራል። መጾም ግን ከማን ጋር ነው የሚያነጋግር? ከእግዚአብሔር ጋር። ዕፀ በለስን አትብላ ብሎ እንዲጾም ያዘዘው ማን ነው? እግዚአብሔር ነው አይደል? እሺ፣ እግዚአብሔር አትብላ ሲለው በጎን ጠጋ ብሎ ደግሞ ብላ ያለው ማን ነው? ማን ነው ብላ ያለው? ዲያብሎስ። ብሉ ብሉ የሚል ዲያብሎስ ነው። ጾምን ሻሩ ሻሩ የሚል ዲያብሎስ ነው። ጹሙ ጹሙ የሚል ግን ማን ነው? ታዲያ የሚጾም ሰው እግዚአብሔር ያለውን ያዘዘውን እየፈጸመ ስለሆነ ከማን ጋር እየተነጋገረ ነው? የሚበላ ሰው ግን ከማን ጋር እየተነጋገረ ነው? የማን ቃል ፈጻሚ ሆኗል? የዲያብሎስ። ይህንን እዩት። በእርግጥ በአጭር ቋንቋ ለማስረዳት ዘዳግም 10:10 ላይ እንዲህ ይላል፣ ወጾመ ሙሴ 40 መዓልተ ወ40 ሌሊት፣ ሙሴ 40 ቀንና 40 ሌሊት ጾመ፣ ወተናበበ ምስለ እግዚአብሔር፣ ከእግዚአብሔር ጋር ተነጋገረ ይላል። አያችሁ፣ ሙሴ እየጾመ ሳለ ከማን ጋር ይነጋገር የነበረው? በቃ መጾም ከእግዚአብሔር ጋር ያነጋግራል። መብላት ከዲያብሎስ ጋር ያነጋግራል። የሚጾሙ ሰዎች የሚነጋገሩት ከእግዚአብሔር ጋር ነው። ይህን ማሰብ ያስፈልጋል። ይሄ ሁለተኛው ሀሳብ ነው። ሶስተኛው ሀሳብ ጾም ወደ ሰማያት ያወጣል። እነ ኤልያስ ወደ ሰማይ ያረጉት በጾም ነው አይደል? ኤልያስ ዐርገ በጾም ውስተ ሰማያት። ኤልያስ በጾም በጸሎት ወደ ሰማይ ወጣ ይላል። ወደ ሰማይ አረገ ይላል። ኤልያስ በጾም በጸሎት ነው ወደ ሰማይ ያረገው። የሚጾሙ ሰዎች ሰማያዊ ቦታ አላቸው እያልኳችሁ ነው። ለምንድን ነው የምንጾመው ካልን ወደ ሰማይ ለመውጣት፣ ሰማያዊ ቦታ ለመያዝ። የአሁኑ ትውልድ አሜሪካ ለመሄድ ብዙ ገንዘብ ያወጣል። ወይም ደግሞ አዲስ አበባ ላይ ሰፊ ቤት ለመስራት በካሬ ሜትር ቦታዎችን ይገዛል። አሁን ጾም ሰማይ ላይ ቦታ የሚያስገዛን ነው እያልኳችሁ ነው። መኖሪያ ቦታ ያስገዛናል ጾም። ኤልያስ ወደ ሰማይ ወደ ላይ ከፍ ያለው በጾም ነው። ቅዱስ ያሬድ ገልጾታል። ኤልያስ ዐርገ በጾም ውስተ ሰማያት፣ በጾም ወጸሎት አይደለም የሚለው። እንደገና ደግሞ የጾም ዋና ጥቅሙ ኃጢአት ይሰረይበታል። እስመ በጾም ወጸሎት ይሰረይ ኩሉ ኃጢአት ይላል። ብዙ ጥቅም ነው ያለው፣ ግን ወደዚያ ዝርዝር አልገባም። ብሉይ ኪዳን ሶስት ሀሳቦች ነገርኳችሁ። ምን? ከሞት ያድናል ጾም፣ ከእግዚአብሔር ጋር ያነጋግራል፣ ወደ ሰማያት ያወጣል። ሶስት። አዲስ ኪዳን ሁለት ሀሳብ። በአጭር ቋንቋ አዲስ ኪዳን ላይ የሚጾሙ ሰዎች ብፅዕናን ያገኛሉ። ምን ያገኛሉ? ብፅዕናን። ጌታችን የማቴዎስ ወንጌል ምዕራፍ 5 ላይ ሰዎች ብፁዕ የሚሆኑባቸውን ነገሮች ሲያስተምር ምን አለ? ስለ ጽድቅ የሚራቡ ምኖች ናቸው አለ? ብፁዓን ናቸው። በጣም የሚደንቅ ነገር ነው። ስለ ጽድቅ የሚራቡ ብፁዓን ናቸው አለ። አሁን የሚጾም ሰው ብፁዕ ይሆናል ማለት ነው። የምንጾመው ለምንድን ነው ጥቅሙ ካልን ብፁዕ ለመሆን ነው።
ብፅዕናን እንደ አባቶቻችን ለማግኘት፣ እንደ ነቢያቱ፣ እንደ ሐዋርያቱ፣ እንደ ጻድቃኑ፣ እንደ ሰማዕታቱ ብፁዕ ለመሆን ነው የምንጾመው። የተናገረው ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ ነው። ስለ ጽድቅ የሚጾሙ ብፁዓን ናቸው አለ። ስለ ጽድቅ የሚራቡ ብፁዓን ናቸው አለ።
በእርግጥ ስለ ጽድቅ ማለት እየጾሙ የሚራቡትን ነው። አለበለዚያ ስለ ውበት ብሎ የሚራቡትን አይደለም። እንደው መምህራን፣ የአሁኑ ትውልድ ጧት ጧት ቁርጥ ይበላና ማታ ማታ ለቅርጽ ለ shape እያለ ጦም የሚያድር ትውልድ አለ። ያን አይደለም።
ጦም አዳሪ ትውልዶችን አይደለም። ለ shape ብላችሁ የምትጾሙ፣ በተለይ ሴቶች ለቅርጽ ከምትጾሙ ለጽድቅ ብትጾሙ ምን አለ? ቅርጽ ለማውጣት፣ ተክለ ሰውነትን ለማሳመር የሚጾሙ እህቶች አሉ። ሞኞች። ምን አለ ለመጽደቅ የላይኛውን ለማግኘት ብትጾሙ።
እዚህ ላይ ወንጌል ስለ ጽድቅ የሚራቡ ነው ያለ፣ ለይቷል። ስለ ውበት የሚራቡ አላለም። ስለ ፖለቲካ የሚራቡ አላለም። በስንፍና አጥተው የሚራቡም አላለም። ይህንን ማሰብ ያስፈልጋል። እንግዲህ አንዱ ብፅዕናን ለማግኘት መጾም ያስፈልጋል። አዲስ ኪዳን ማቴዎስ 5 ላይ።
ሁለተኛ ሰይጣንን ለማስወጣት መጾም ያስፈልጋል። ማንን ለማስወጣት?
ሰይጣንን። ምን ይላል የማርቆስ ወንጌል ምዕራፍ 9 ቁጥር 29 ላይ? ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት። ይህ አብሮ አደግ ሰይጣን፣ ይህ የለመደው ሰይጣን በጾም በጸሎት ካልሆነ አይወጣም ይላል። አያችሁ፣ ሰይጣንን ለማስወጣት ምን ያስፈልጋል? መጾም። እኔ አባቶች እንደ በእናንተ ፊት ቁሜ እናንተ የእግዚአብሔር እንደራሴዎች ናችሁ። አንድ ነገር ልናገር። በዓለም ላይ ያሉ ሚሊዮን ዶክተሮች አንድ ሰይጣን የያዘውን ሰው መፈወስ አይችሉም። ይችላሉ? ሚሊዮን ዶክተሮች አንድ ሰይጣንን ማውጣት ይችላሉ? አንድ ካህን ግን ሚሊዮን አጋንንትን ያስወጣል። ሚሊዮን አጋንንትን ያስወጣል። ምክንያቱ ምንድን ነው? መጀመሪያ ካህኑ መስቀል ይዟል፣ ይጾማል አይደለ? ካህን የጾመ ሕይወት ያለው ነው። የሚያጠምቀውም ጹሞ ነው የሚያጠምቀው። ተጠማቂውም የጾመ ነው አይደል? አጥማቂና ተጠማቂ ጹመው ነው አይደል የሚጠመቁት ተጠማቂዎች። ሉተራውያን ግን ሰይጣንን እናወጣለን ሲሉ በምንድን ነው? በእርግጫ ሰይጣን ሊያወጡ መከራ ያሉ። ሰይጣን በእርግጫ ነው የሚወጣው ወይስ በጾም? በእርግጫ ሰይጣን ለማውጣት ሰው ነፍሰ ጡር ሆድ ላይ ይቆማሉ ሰይጣንን ለማስወጣት። አልተጻፈ እንደዚያ ተብሎ። የተጻፈ ምንድን ነው? ይህ የለመደው ሰይጣን በጾም በጸሎት ካልሆነ ምን አይልም ይላል፣ አይወጣም። ሰይጣንን ለማስወጣት ምን ያስፈልጋል? መጾም ያስፈልጋል። ይህንን ማየት ያስፈልጋል። የመጨረሻ ይህንን ካልኳችሁ አንድ ምሳሌ ተናግሬ ላጠቃል። እንደው መጾም የምትፈሩ ሰዎች እስቲ አጭር ምሳሌ ልንገራችሁ እንድትለምዱት። ሁለት ባልና ሚስት ነበሩ ይላል። ሚስቲቱ ጾም የምትወድ፣ ባሏ መብላት የሚወድ ነው። ከዕለታት አንድ ቀን አንድ መምህር መድረክ ላይ ጉባኤ ዘርግቶ ነገ ስለ ጾም አስተምራለሁ አለ። ይህን ሲል ሚስቲቱ ሰማችና ባሏን ወደ ቤተ ክርስቲያን ይዛው ሄደች። ስለ ጾም ተማሩ፣ መምህሩ አስተማራቸው። ከዚህ በኋላ እንጾማለን ብለው ቃል ተግባብተው ባልና ሚስቱ ከቤተ ክርስቲያን ወጡ። ትጾማለህ አለችው። አዎ እጾማለሁ። ቤት ገቡ። እሱ ሀብታም ነው፣ ግን ክርስቲያን ነው፣ መጾም አይወድም። እርሷ ትጾማለች። ቤት ገብተው ሶፋ ላይ ተቀምጦ ቴሌቪዥን remote አንስቶ እየቀያየረ እየቀያየረ ያያል ቴሌቪዥን። ቢያይ ቢያይ ሰዓት አልደርስለታል። አንዳንዴ ዜናውን፣ አንዳንዴ ፊልሙን፣ አንዳንዴ ፖለቲካውን ያያል። አልሆንላለው፣ ሰዓት አልደርሳለው። እሷ ጓዳ ገብታ ሰዓት እስከሚደርስ ማዕድ እየሰራች ነው። ቢያይ ቢያይ ሰዓቱ አልደርሳለው። መምህሩ ደግሞ እስከ 9 ሰዓት ነው ጹሙ ያላቸው። እስከ ስንት ሰዓት? እስከ 9 ሰዓት ጹሙ ብሏል መምህሩ። እዛ መጨረሻ ላይ ሰዓቱ አልደርስላለው። ቢያየው ገና 4 ሰዓት ተኩል ይላል። ስንት ሰዓት? ለስንት ሰዓት ነው 4 ተኩል የሆነ? ለ9። ደርሷል ወይስ ገና ነው? ገና ነው። ሚስቱን ጠራት ከጓዳ። ነይ እስቲ ውድ ባለቤቴ አላት። መጣች። ምን ነው አለችው። ሰዓትሽ ስንት ይላል አላት። አንድ ላይ እኮ ነው የሞላ ነው። ያንተ ስንት ነው? 4:30። የኔም እኮ 4:30 ነው የሚል አለችው። 4:30 ከሆነ 4:30 እና 4:30 ሁለቱ ሲደመር ስንት ነው? 9 ነው አላት። 9 ከሆነማ መምህሩ እስከ 9 ጹሙ ስላለን በይ ምግብ አምጪ እንብላ አላት ይባላል። አንዳንድ ሰዎች አሉ እንግዲህ ስኳር፣ ጨጓራ፣ ጉበት አለብን እያሉ ጾም የሚሽሩ። ይሄ ሰው በምክንያት ነው አይደል የበላ። ግን ሚስቱ ብልሃተኛ ናትና እስከ 5 ሰዓት ጾማ ሰጠችው። በበነገው 6፣ 7፣ 8 እያለ የለየለት ጿሚ ሆኗል ማለት ነው። እናንተም መጾም ያቃታችሁ ካላችሁ ከነገ ጀምሮ ተለማመዱት። ጾም ልምድ ነው አይደል? ከለመዳችሁ አይርባችሁም ማለት ነው። እንግዲህ ጹመን የማታልፍ ርስቱ እንድንወርስ አምላካችን ይፍቀድልን። በሰማይ አምላክ ፊት እጾምና ጸልይ ነበር ይላል። ጾምና ጸሎት እናትና ልጅ ናቸው፣ አይለያዩም። የሚጾም ሰው ይጸልያል፣ የሚጸልይም ይጾማል ማለት ነው። ያስተማረን የመከረን ቸሩ አምላካችን ልዑል እግዚአብሔር ስሙ ይክበር ይመስገን። ቤተ ክርስቲያናችን ከፈተና ሕዝበ ክርስቲያኑን ከምንፍቅና ይጠብቅልን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የመላእክት ጥበቃ አይለየን።